በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ አይንተ እግዚአብሔር፣ ካህናት፣ የመሰዊያው የስልጣኑ መገኛዎች፣ የሐዋርያት እንደራሴዎች፣ ጌታችን ክርስቶስ በእናንተ ስልጣንን ሰጥቶ በጎቹን ምስጢራቱን የሚመግብባት ሀብቱን የሚያድልባችሁ ክቡር አባታችን መልአከ አርያም ቆሞስ አባ ዘካርያስ፣ እንዲሁም ሊቀ ብርሃናት ተመስገን፣ ሊቀ ጠበብት ተስፋዬ፣ ወንድሞቻችን ዲያቆናት፣ በዚህች እግዚአብሔር ለእናንተ ባዘጋጀላችሁና በመረጠላችሁ ዕለት፣ ዕለተ ፍስሐ፣ ዕለተ ክብር፣ ዕለተ በረከት ጋብቻችሁን፣ አንድነታችሁን፣ ህብረታችሁን የመሰረታችሁ፣ ልቡናና ሕሊናችሁን ነፍስና ስጋችሁን አዋህዳችሁ በተቀደሰች ቤተ ክርስቲያን ስርዓት በቅዱስ ስጋው በክቡር ደሙ ለሌላው ሁሉ ምሳሌ በመሆን ጋብቻን ከእግዚአብሔር የተቀበላችሁ ወጣት ወንድሞቻችንና እህቶቻችን ክንፈ ገብርኤል፣ ወለተ አብ፣ ዜና ገብርኤል፣ ወለተ ማርያም፣ እንዲሁም ልጆቻችሁ ራሳቸውን ለእግዚአብሔር አቅርበው እግዚአብሔር የልቦናቸውን ብርሃን አብርቶላቸው እግዚአብሔርን ፍቅር በልቦናቸው አንግሰው ጋብቻቸውን በዚህ ሁኔታ በእግዚአብሔር ፊት በቤተ ክርስቲያን ጉባኤ የፈጸሙ ያሉ፣ ወልዳችሁ ያሳደጋችሁ ለዚህ ያበቃችሁ የሁለቱ ሙሽሮች የአራቱ ሙሽሮች ወላጆች፣ እህት፣ ወንድም፣ አጎት፣ አክስት፣ ጎረቤት፣ ባልደረቦች እና ሁላችሁም የተወደዳችሁ የደብራችን ምዕመናን ከልዩ ልዩ አድባራት የመጣችሁ በዓለ ከብካቡን ለማክበር ዲያቆናት ወንድሞቻችን ከተለያየ ደብር መጥተዋል። አሳምረው እየዘመሩልን ነበረ። የሰንበት ትምህርት ቤት መዘምራን ሁላችሁም ለወንድሞቻችንና ለእህቶቻችን በዓለ ከብካብ በዓለ መርዓ እንኳን አደረሰን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። አንዴ ከፍ አድርጋችሁ ለአራቱ ሙሽሮች ለግሷቸው። እሺ፣ አንዳንድ ጉርሻ ጭብጨባ በደንብ አድርጋችሁ። እሺ፣ እግዚአብሔር አምላክ በጎን ነገር ሁሉ መርቶ ፈቅዶ ባርኮ የሚያደርስ የሕይወት መገኛ የሕይወትም ጀማሪዋ ፈጻሚዋም የሆነው እግዚአብሔር አባታችን ለዚህ ስላደረሳቸው፣ ያሰቡትን ስላስፈጸማቸው፣ አንድነታቸውን ስለባረከላቸው ስሙ ለዘላለም የተመሰገነ ይሁን። እንግዲህ ወንድማችን ቃላብም እንደነገረን ይህ የፍጥረት የሰው ልጆች የሕይወት በረከት ነው። ታላቅ በዓል ነው። ይህ ምስጢር ታላቅ ነው። አብይ ውእቱ ዝንቱ ምስጢር፣ ይህ ምስጢር ታላቅ ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ቤተክርስቲያን ወይም ምዕመናን ምዕራፍ 5 ቁጥር 32፣ ምዕራፍ 5 ቁጥር 32 ላይ ይህን ኃይለ ቃል ቅዱስ ጳውሎስ ይናገራል። ይህ ምስጢር ታላቅ ነው ይላል። ይህን ሁላችሁም በሉት፣ ይህ ምስጢር ታላቅ ነው። ይህን ያለበትን ምክንያት በዚሁ ምዕራፍ 5 ኤፌሶን ከቁጥር 21 ጀምሮ ምስጢሩን በማድነቅ ይህ ምስጢር ታላቅ ነው፣ በማለት የደመደመበትና እንደውም ወደ ሌላ ከፍ ወዳለ ማዕረግ ያሻገረበትን ሁኔታ ዘርዝሮት በትእዛዝ መልክ ገልጦት እናገኛለን። ምክንያቱን እንዲህ ይላል፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ሥጋውን የሚጠላ ከቶ የለምና። ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይከባከበውማል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ቤተ ክርስቲያንና ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደራሱ አድርጎ ይውደዳት፣ ሚስቱም ባለዋን ትፍራ ይላል። በጣም ሰፊና ጥልቅ የሆነ ትእዛዛዊ ትምህርት ነው ቅዱስ ጳውሎስ ያስተማረው። እዚህ ክርስቲያኖች ራሳችንን እንደ እግዚአብሔር ፈቃድ በእግዚአብሔር ቃል የምንመራንንና ራሱን ከእግዚአብሔር ፈቃድና ከመንፈስ ቅዱስ ትምህርት፣ ከትምህርተ ሐዋርያት፣ ከሐዋርያት ትምህርት፣ ከሐዋርያት ቃል አፈንግጦ ራሱን ለይቶ ወይም አፈንግጠሽ ራስሽን ለይተሽ የእግዚአብሔር ሰው መሆን አይቻልምና ማለት ነው። ክርስቲያን መሆን አይቻልምና ሁላችንም በዚህ ቃል ትእዛዝ ስር ነን። እስኪ ሁላችሁም በሉ፣ ሁላችንም በዚህ ቃል ትእዛዝ ስር ነን። እርግጥ ናችሁ አይደላችሁም? ለዚህ ቃል አሜን ብላችሁ ትገዛላችሁ አትገዙም? አለዛ ክርስትና የለም። ከቅዱስ ቃሉ በላይ ሆኖ አፈንግጦ ራሱን ወጥቶ አይቻልም። ይህ ቃለ ሐዋርያ ነው። ቃለ ሐዋርያ ነው። ቃለ ሐዋርያ ቃለ ክርስቶስ ነው። እንዲያውም እንኳን ይህን የጸናው የታወቀው ሐዋርያ ጌታ የላከው ሐዋርያ ይቅርና ምዕመናን እውነተኛዎቹ በጎች ራሳቸውን በምክረ ካህን በፈቃደ ካህን መርተው ይኖራሉ ማለት ነው። ምክረ ካህን ፈቃደ ካህን ማለት አንደኛ በቤተ ክርስቲያን አባት መሪ ሆኖ የተሰጣቸው አባታቸው መሪያቸው ማለት ነው። ሁለተኛ ንስሐ አባታቸው ማለት ነው። ንስሐ አባት ሁነኝ ብለው የተቀበሉትን የጠየቁትን እሱም እሆናለሁ ያለ አባት፣ ከዛ በኋላ ያ ካህን አባት ነው፣ በቤተ ክርስቲያንም አባት ነው። በፈቃደ ካህን በምክረ ካህን ማለት በካህኑ ፈቃድ ሲፈቅድ ማለት ነው። በካህኑ ምክር በቤተ ክርስቲያን በሚኖረን ሕይወት ማለት ነው። በስጋዊ ሕይወታችን አይደለም፣ በትዳራችን አዎ፣ በተለይ በተለይ ደግሞ በቤተ ክርስቲያን ካህን እኮ በስጋ ብቻ ሳይሆን በምን ላይ ያዛል? በነፍስ ላይ ያዛል።
እናምናለን። ይሄ ክፉ ዘመን እኮ ይሄን አያምንም አይደለ? ይሄ ተጥሏል። በፈቃደ ካህን በመጽሐፍ የተጻፈውን ነው የምነግራችሁ። በምክረ ካህን፣ በፈቃደ ካህን። አሁን እሱ ይቆየንና በፈቃደ ሐዋርያ፣ በምክረ ሐዋርያ፣ በትእዛዘ ሐዋርያ ቅዱስ ጳውሎስ ባስተማረው፣ ቅዱስ ጳውሎስ ባዘዘኝ፣ ቅዱስ ጳውሎስ በመከረኝ እኖራለሁ በሉ እስቲ። መጀመሪያ ሙሽሮቹ እሺ፣ አራታችሁ እኖራለሁ። እሺ፣ ዛሬ ደስ ይላል። የዛሬዋ ቀን አሁንና እኛንን እንጂ ደከም ያለ እናንተ አልደከማቸውም። እስከ ግማሽ ሰዓት ብንቆይ ምሳ እየበላን ብንመለስ መንገስን ማን ይጠላል? ሙሽራ ንጉስ ነው። እንዴት እንዴት እኮ እንዳማረባቸው። አዎ። እና በጣም ጥልቅና ሰፊ ነው። ይህ ምስጢር ታላቅ ነው። እግዚአብሔር ነው ይሄን የሚለው። ቅዱስ ጳውሎስ ከላይ እሱ በዝርዝር ለባልና ለሚስት ባሎች ሆይ ሚስቶች ሆይ እያለ የሰጠው ትእዛዝና ትምህርት አለ፣ ትምህርት መመሪያ አለ። ነገር ግን ይህ ምስጢር ነው ያለው ለዚህ ትምህርቱ መነሻ ያደረገው ቁጥር 31 ላይ ያለው ቃል ነው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህችን ቃል ነው ይህ ምስጢር ታላቅ ነው ያለው። ስለዚህ ሰው አባቱንና እናቱን ይተዋል። ከዛ ምን ያደርጋል? ከማን ጋር ይተባበራል? ከሚስቱ ጋር ይተባበራል። ሁለቱም ምን ይሆናሉ? አንድ ስጋ ወይም አንድ አካል ይሆናሉ ይላል። ከአንድ ስጋ በላይ አካል፣ አንድ አካል። ስጋና አካል ትንሽ የዘይቤ ልዩነት ይኖራቸዋል። ስጋ ምናልባት አፍአዊውን ስጋዊውን ጠባይ ስሜት ሲያስረዳ፣ አካል ግን የነፍስንና የስጋን ህብረትና ተዋህዶ ሰው ወይም የሚለውን አካል ነፍስና ስጋ አንድ ሆነው ተጣምረው የሚገልጡትን ስሜት ነው የሚያሳየው። አካል ነው። ሰው ስጋ ብቻ አይደለም፣ አካል ነው። ነፍስ ያለችው ነው። መላእክትን የሚመስል መንፈሳዊ ተፈጥሮ ያለው፣ ዘለዓለማዊነት ያለው፣ ልቡና ያለው፣ ከሁሉ በላይ ደግሞ ምን ያለው? ህሊና ያለው ማለት ነው። ህሊና ነው ሰውን መልክዓ እግዚአብሔር መልክዓ ሥላሴ፣ አርአያ እግዚአብሔር አርአያ ሥላሴ የሚያስብለው ይሄ ቁመቱ፣ ወርዱ፣ አይኑ፣ ጆሮ፣ ቅርጹ ሳይሆን በአብዛኛው በቁመናውም እግዚአብሔርን የመምሰል እንትን አለው። እንደው ደካማ አጭር ቀጭን መሆኑ ነው እንጂ ችግሩ። ነገር ግን ከሁሉ በላይ እግዚአብሔርን የሚያስመስለውና መላእክትን ከመላእክት ጋር የሚያዛምደው የትኛው ነው? ህሊና የሚባለው ነው። ህሊና ሰውን ከእንስሳ የሚለየው ምንድነው? ህሊና አለው ሰው። ይሄ የነፍስ ባህሪዋ ነው። ህሊና ወይም ልቡና፣ አመዛዛኝነት፣ ክፉንና ደግን መለየት፣ ይሄ ደግ ነው፣ ይሄ ክፉ ነው፣ በራሱ ላይ መፍረድ፣ እንዲህ ላደርግ አይገባኝም። ለምሳሌ ህሊናዊ ትእዛዛት የሚባሉት ለአንተ እንዲያደርጉልህ የምትወደውን ነገር አንተም ደግሞ እንደዚሁ አድርግ ይላል። ይሄ ህሊናዊ ነው። ሰው ይሄ ነው፣ በቃ የሰው ልኩ ይሄ ነው። ለአንተ እንዲደረግልህ የምትወደውን ልክ እንደዚያ ሁሉ በአጸፌታው ምን አድርግ፣ ለማን አድርግ? ለሌላው አድርግ ማለት ነው። ራስ ወዳድ የሚባለው ሰው ሌላውን እየጎዳ፣ ሌላው እኔ የምፈልገውን ሌላው ይፈልጋል፣ እኔ የምሻውን ሌላው ይሻል፣ እኔን የሚያስደስተኝ ነገር እሱንም እሷንም ሌላውን ያስደስታቸዋል፣ እኔን የሚያስከፋኝ የሚያሳዝነኝ ነገር ሌላውንም ያስከፋል ብሎ እኔን በሚያስከፋኝ ነገር እኔ የምጠላውን ሌላው ላይ እያደረግኩ ሌላውን ማስከፋት የለብኝም የሚል ነው ሰው። ተደብቆ ኃጢአት የሚሰራ፣ ተደብቆ ተንኮል የሚተረትብ ሳይሆን እዚሁ በራሱ አእምሮና ሕሊና ውስጥ አእምሮ ሕሊናው የእግዚአብሔር የፍርድ ዙፋን ይሆናል ማለት ነው። ህሊናዊ ቤተክርስቲያን የህሊና ሰውን ነው የምትፈልገው፣ የምትፈጥረው፣ የምታመቻቸው በእግዚአብሔር ቃል እየቀረጸች እና ስለዚህ ይህ ታላቅ ምስጢር የተሰጠው ለሰው ነው። ሰው እናቱንና አባቱን ይተዋል፣ ከሚስቱም ጋር ምን ይሆናል? ይተባበራል ብቻ ነው። እዚህ ጋር ይተባበራል ነው እንዲህ የሚለው፣ ይተዋል ከሚስቱም ጋር ይተባበራል። ቆይስ የማቴዎስ ልየው። ማቴዎስ ከዚህ ትንሽ ጠንከር የሚል ቃል ያለው ይመስለኛል። ማቴዎስ 19፣ አዎ ጥሩ ነው። የትርጉም ልዩነት ማለት ነው። ሌላ ቃል ይተባበራል ይሄ የሚለው፣ ሁለቱም አንድ ስጋ ይሆናሉ። ከሚስቱም ጋር ይተባበራል። ሁለቱም ምን ይሆናሉ? አንድ ስጋ ወይም አንድ አካል ይሆናሉ ነው የሚለው። ይህ ምስጢር እውነት ነው። ታላቅ እኮ ነው አይደለ? አዎ። ጓደኝነት አይደለም እኮ ይሄ፣ የስራ ጥምረት አይደለም እኮ ይሄ። ምን መሆን ማለት ነው? ከሁለት ወንድና ሴት በመጀመሪያ ተፈጥሯቸው ሁለት የተለያየ ቅርጽ ያላቸው፣ ሁለት የተለያየ አሰራር፣ ሁለቱም እጹብ ድንቅ የሆኑ የሥላሴ ስራዎች ናቸው። ወንድንም የሰራው ማን ነው? እግዚአብሔር ነው። ሴትንም የሰራት ማን ነው? እግዚአብሔር ነው። እግዚአብሔር ስሙ የተመሰገነ ይሁን። ሁለቱንም ምሉ አድርጎ የሰራ እግዚአብሔር አሁን ሁለቱን መጀመሪያ እንዲደመሩ አድርጎ ነው የሰራቸው። አንድ ስጋ እንዲሆኑ ነው ያደረጋቸው። ሁለት ወንዶች አንድ ስጋ ይሆናሉ ሊባሉ አይችሉም። ይችላሉ? አይችሉም። እነሱ ሁለት ናቸው። በቃ ሲሰሩ ራሱ እንዴት አድርገህ አንድ ታደርገዋለህ? ሁለቱ ወንድና ሴት ግን ሁለቱ አንድ ስጋ ይሆናሉ። አንድ እንዲሆኑ እግዚአብሔር ሰራ ማለት ነው። ይህ ምስጢር ታላቅ ነው። አልመረመርነውም፣ አላጤነውም። ከዚህ ቃል ርቀን ኖረናል እኮ። እንዲሁ በተለያየ ስፍራ፣ በተለያየ ሁኔታ፣ በተለያየ አጋጣሚ ነው እኮ ጋብቻችንን የመሰረት ነው። የቤተ ክርስቲያን ጋብቻ ይሄ ነው። የክርስቲያኖች ጋብቻ ይሄ ነው። አንሰ እብሎ ላዕለ ክርስቶስ ወላዕለ ቤተ ክርስቲያኑ። እኔ ይሄን ምስጢር ስለ ክርስቶስና ስለ ቤተ ክርስቲያኑ አንድነትና ህብረት እለዋለሁ። ታላቅ ምስጢር ነው። ሆኖም ይላል ይሄ ለሰው ቅዱስ ጳውሎስ ሲመረምረው ሲመረምረው እሱ በጋብቻ ውስጥ ያለፈ አይደለም። ክርስቶስን በጣም ከመውደዱ የተነሳ መስቀሉን ተሸክሞ በየቦታው እየተገረፈ ለምቾት ብሎ አይደለም። ለምቾትን፣ ኃላፊነትን፣ የትዳር ኃላፊነትን፣ ወልዶ ልጅ ማሳደግን ፈርቶ ሸሽቶ ሳይሆን ማለት ነው። ክርስቶስ መስቀል ተሸክሞ ወንጌል በቀንም ሌሊትም ወንጌልን ለመስበክ ከአይሁድና ከአሕዛብ የሚመጣውን ውግረትና ስደት፣ ረሃብና መጠማት ብቻዬን ስለ ክርስቶስ ተሸክሜ ክርስቶስን አገለግላለሁ ብሎ ራሱን በድንግልና ያኖረ ነው። ጋብቻ ስለሚያረክስ፣ ድንግልና ብቻውን ስለሚቀድስ አይደለም። በዚህ አይነት መንታ ሁኔታ አይደለም የሚሄደው፣ ለክርስቶስ ራሱን ለመስጠት ነው። ቆሮንቶስ 7 ላይ ይህን በደንብ ምክንያቱን ገልጾታል። ነገር ግን ጋብቻ ማጤን ነው። ትዳራችሁን ታሰላስሉታላችሁ፣ ታጤኑታላችሁ። ምን እንደሆነ አውቃችኋል? ብዙ ሰው አያውቅም። ብዙ ሰው አይረዳም። ካህናት የምክር አገልግሎት፣ ያው የምዕመናን አባት ነንና ባልና ሚስት ያው ይገጥማቸዋል፣ ችግር ይገጥማቸዋል፣ ጭቅጭቅ፣ ንትርክ፣ ፈተና ይገጥማቸዋል። አንዳንዶቹ በጣም ያስደነግጠናል። በጣም ተቆሳስለው ተቋስለው ለመጠገን አስቸጋሪ ሆኖ ልቡናቸው ቆስሎ ልቡናቸው እንደው ተሰባብሮ ይመጣሉ ማለት ባለማወቅ፣ ቅዱስ ቃሉን ይችን እንኳን ኤፌሶንን አብረው ባለማንበብ፣ ትዳር ምን እንደሆነ ላይላውን እንጂ ውስጣዊ ምስጢሩን ስላልመረመሩ፣ ቅዱስ ጳውሎስ መረመረና ምንድን ነው አለ? ይህ ምስጢር ታላቅ ነው አለ። አዎ፣ ጋብቻ ታላቅ ምስጢር ነው። የእግዚአብሔር ምስጢር ነው። የሰው ስራ አይደለም። ምክንያቱም የሰራው ባለቤቱ ወንድና ሴት አድርጎ የፈጠራቸው እግዚአብሔር ነውና የምስጢሩ ባለቤት እሱ እግዚአብሔር ነው። ዘፍጥረት 2:18 እስከ 25፣ መጀመሪያ በጥንተ ፍጥረት እግዚአብሔር ወንድና ሴት አደረጋቸው ይላል። ሁለቱን ከተለያየ ቦታ አልፈጠረም። መጀመሪያ ወንድን ከምድር አፈር አበጀው። ከዛ ደግሞ ሴትን ደግሞ ሲፈጥር ከየት ፈጠረ እግዚአብሔር? ሌላ ጭቃ አድበለቦለ?
ለምን እንደዛ አላደረገም? አይችልም? ይችላል። ለምን ይመስላችኋል? ለምንድን ነው እግዚአብሔር አምላክ ሰው አለ? ሰው ብዙ ሰው ሲል ሴትና ሰው የሚል ተወራራሽ ነው። እሺ፣ ሰው ሲል ወንዱን፣ ሴት ሲል ደግሞ ያው ሰው ማለት ነው። ሴትን ያንን ያሳያል። ሰው ወይም አዳም ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ወንዶች ምን ነው ምቾት ርቋችኋል? ምን ነው ታዲያ ዝም አላችሁ? የምትመቸውን እስኪ ጥቅሷን ብቻ ነው ያልኩት። ሰው ብቻውን ይሆን ዘንድ ወንዶቹ ለግሞ ብቻዬን ይሻለኝ ነበር የሚለው ነው ይመስለው። አንዳንዱ ነው ፈገግ ላሳሳባ ያስታውቃል። የተመቸው ቡናዋ ፈገግታዋ ደስ ያለው ሌላው ብሏል። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት። እስኪ ወደ ሴቶቹ ልምጣ። ሰው ብቻውን ይሆን ዘንድ በሉ እስኪ መልካም ምን ነው መዘምራን ብቻ ናቸው እንዴ? እስኪ መሀል ያላችሁ ሰው ብቻውን ይሆን ዘንድ መልካም የምትመች አይደለም፣ የምትመቸውን ረዳት እንፍጠርለት። ሰው የተባለው ማን ነው? አይደለም አሁን ያለውን ሰው ነው የጠየኳቸው። አዳምማ ድሮ ነው። አይ ሰው ብቻውን ይሆን ዘንድ ሰው የተባለው ማን ነው? ቆይ እናንተማ ተራችሁን ጨርሳችሁ አሁን ነቃችሁ። እህቶችን የጠየኩት ሴቶች እህቶች ማን ነው እሱ ሰው ብቻውን ይሆን ዘንድ መልካም አይደለም የተባለው? አይ አዳም ወደ ድሮ አትሄዱብኝ። አሁን ያለውን አዳም ማን ነው እሱ? የት ነው ያሉት? እዚህ ጋር ምን እንፍጠርለት? ይኸው መልካሟን ቃል ዘለላችሁ። ረዳት አለ። እሱማ የመኪና ረዳት አለ፣ የህንፃ ግንባታ ረዳት አለ። ምን የማይሆን ረዳት? የምትመቸውን ረዳት እንፍጠርለት። ይሄን ያለው እግዚአብሔር ትመቻላችሁ? ጥያቄ ምቹ ናችሁ? እውነት ትመቻላችሁ? ይናገሩ። እያንዳንዳችሁ ነው የማስነሳው። የሚመች ነው ያለው። እሺ አያል ወለታ አደራሽን። እሺ ለክንፈ ገብርኤል ለዮሐንስ ምን እንድትሆኚ ነው? ድምፅሽ ይነት የምመቸው ረዳት። ከአንድ ዓመት በኋላ ጨርቁን እንዳታስትዩ። ፍራኦል ወለተ ማርያም ለማ የምትመች ረዳት ለዜና ገብርኤል። ዛሬ ቀን ለማየት እንኳን እንደው አይኖችሽ ሲሰስቱ አየኋቸው። እውነት ነው። እግዚአብሔር ፍጻሜያችሁን ያሳምረው። ሲጀመር ሁሉም እዚህ ያለው ወንድ ሁላ ማለት ነው እንደው በእንጦጦ ብርድ እንኳን ቢሆን ጃኬቱን አውልቆ ያልደረበ የለም። ግዴለሽ ምን ይችለዋል ወንድ አይደለሁም እንዴ እያለ ማለት ነው። በኋላ ነው እናቴ ጅራፉን የሚያመጣው። ካንቺ በፊት ለኔ ይሁን ያላለ ለአንተ የመጣውን ለኔ ያድርገው ያላለች አለ እንዴ? እየዋለ እያደረ ነው ችግሩ። ስለዚህ እስከ ፍጻሜ እሺ፣ እስከ መጨረሻው መሃላችሁን እንዳትረሱ፣ መሃላችሁን እንዳትረሱ። ማቴዎስ 19 4 እስከ 6 ቶሎ ቶሎ አነባለሁ። ምስጢር ነው፣ ታላቅ ምስጢር ነው። ጌታችን ይህንን በመጀመሪያ በዘፍጥረት 2:18 ወንድና ሴት አድርጎ አንዱ ለአንዱ እንዲመች አድርጎ የምትመቸው ረዳት እንፍጠርለት ብቻውን ይሆን ዘንድ መልካም አይደለም። ብቻውን እኮ በዚህ ዓለም በክፉ ዓለም እንዳይመስላችሁ። የት ነው እሱ?
ገነት ውስጥ እኮ ነው። በኤደን ገነት መላእክት ባሉበት ከመላእክት ጋር አዳም በሚዘምርበት በዚያ ውጣ ውረድ፣ ክፋት፣ ተንኮል፣ ስቃይ፣ በሽታ፣ ደዌ በሌለበት አስታማሚ በማያስፈልግ በኤደን ገነት ውስጥ ብቻውን ይሆን ዘንድ መልካም አይደለም ካለ በዚህ ክፉ ዓለምማ ሰው ብቻውን ይሆን ዘንድ መልካም አይደለም። እዚህማ እንዴት እንደተፈጠርሽ እወቂ። እሺ፣ ለምን እግዚአብሔር ዝም ብሎ አልሰራሽም እኮ። ለምን ዓላማ እንደፈጠረሽ አስቢ። እግዚአብሔር እናት አድርጎ ነው የፈጠረሽ። እናትነትን ላንቺ ሰጠ፣ ምቹነቱን ላንቺ ሰጠ። በእውነቱ ሚስት እኮ ከተመቸች እቤቷ ውስጥ ምቹ ከሆነች ለባሏ ከተመቸችው ባሏ ሌላ ነገር አይፈልግም። በቃ ንጉስ ነው ለምን ጊዜው። ሚስቱ በቤት ውስጥ ግን ክፉ ከሆነችበት ሶሎሞን እንደሚለው ክፉ ሴትና የሚያንጠባጥብ ቤት አንድ ናቸው ይላል። የሚያንጠባጥብ ቤት ይሄ እንኳን እዚህ ጥግና ጥግ ኮርኒሳችን እንዴት አስቸግሮናል። ሁል ጊዜ እንቀይራለን። የማንጠባጥብ ቤት አያስተኛም እኮ አይደለም፣ አያስተኛም። በቃ አልጋ ሲያንፏቅቁ ማደር እኮ ነው። ኢትዮጵያ ሀገር ቤት ታውቁ እንደሆነ ቆርቆሮውን ጠብ ሲል ሲደፍን፣ ጠብ ሲል ሲደፍን ያለቻች መኝታ የለህም። በምድረ በዳ መኖር ይሻላል ይላል እግዚአብሔር። ለምቾት ሰርቷቸው ለምን እንዲህ መማረሪያ ትሆናላችሁ? እግዚአብሔር የምቾትን መንፈስ ባንቺ ላይ ያሳደር። እናንተን ብቻ አይደለም፣ ቆይ ወደ እነሱ እንመጣለን። እሷን ብቻ ነግሬልህ አንተ በሰላም ልትሄድ እሰይ ብለህ ማለት ነው። አይደለም፣ ኃላፊነት አለ። ከባድ ከባድ። ማቴዎስ 22 1 እስከ 12 ዛሬ የተነበበልን ወንጌል ምስጢሩ ታላቅ ስለሆነ ጋብቻ የእግዚአብሔር ትመስል መንግስተ ሰማያት ብእሴ ዘገብረ ከብካበ ለወልዱ፣ ብእሴ ንጉሠ ዘገብረ ከብካበ ለወልዱ፣ መንግስተ ሰማያት ለልጁ ታላቅ ሰርግ ያዘጋጀ ሰውን ትመስላለች። ወላጅ መንግስተ ሰማያት እንኳን ይህን ትመስላለች። በሰርግ መስሏል ጌታችን። ዮሐንስ 3:29 ጌታችንን ሙሽራ ዘቦቱ መርዓት መርዓዊ ውእቱ ይለዋል። ሙሽራና ሙሽሪት የወንጌል ምሳሌዎች ናቸው። ሚዜዎቹም ሳይቀሩ ጌታ በሙሽራ ቤተክርስቲያን ማለት እኔና እናንተ የዳነው ምዕመናን በሙሽሪት ተመስለናል። ዮሐንስ ራሱን እንደ ሚዜ አድርጎ ሰይሟል። ወአርኩሰ ለመርዓዊ ስሃ ይትፌሣሕ በእንተ ቃለ መርዓዊ ወመርዓት፣ ስለ ሁለቱ ቃል የሁለቱ ንግግር እየሰማ እየሰማ ሚዜው ይደሰታል ይላል። አዎ ሚዜዎች ይደሰታሉ፣ እንደሰታለን። ይህ መጽሐፍ ቅዱሳዊ ነው። ሙሽሮችን እያደናነቁ እያወዳደሱ እነሱን እያዩ ማክበር፣ መደሰት፣ መዘመር፣ ድግስ መብላት የተፈቀደ መጽሐፋዊ ነው። መንግስተ ሰማያት ለልጁ ሰርግን ያደረገ ሰውን ወይም ንጉስን ትመስላለች። ኮርማዎቹ ሜልገቹ ታርዷል፣ ሁሉ ተዘጋጅቷል፣ ወደ ሰርጉ ኑ ብሎ ጠራ ይላል። ራእይ 19 ቁጥር 7 ላይ ደግሞ እንደዚሁ የመጨረሻው ጌታችን በዳግም በሚመጣበት ጊዜ በግርማ መለኮት የዘላለም ክብር ለአማኞች ለቅዱሳኑ ለቤተ ክርስቲያን፣ ቤተ ክርስቲያን እዚህ ጋር እኛ ነን ብያችኋለሁ። በክርስቶስ ደም የተዋጀነው ንስሐ ገብተን በደሙ የተቀደስነው እግዚአብሔርን እንደ ፈቃዱ እንደ ቃሉ ያመለክነው ሙሽሮች ወይም የበጉ ሚስት ብሎ ይገልጻል። ያንን ነገረ ምጽአቱን የእሱ መገለጥና የዳኑትን ምዕመናን ቅዱሳንን በቀኙ ወይም በጎች ያላቸውን በቀኙ አቁሞ እናንተ ብራብ ያበላችሁኝ፣ ብጠማ ያጠጣችሁኝ፣ ብራቆት ያለበሳችሁኝ፣ ስድስቱን ቃላተ ወንጌል የፈጸማችሁ ርኅሩኆችና ደጎች ዓለም ሳይፈጠር የተዘጋጀላችሁን መንግስት ትወርሱ ዘንድ ኑ ያለበት ቀን በሰርግ በሙሽራውና በሙሽሪትና በሙሽራው ተመስሎ እናገኛለን። ቃሉን ነው ቃል በቃል ብንሰማው እጅግ ደስ የሚል ስለሆነ ላንብብላችሁ። ዘራዕየ ዮሐንስ ምዕራፍ 19 ቁጥር 7። ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን የጽድቅ ስራ ነውና ይላል።
ሴት ልጅ በአልባሳት መዋብ ማጌጥ የተሰጣት ነው። ውበቷን የበለጠ እግዚአብሔር በዚህ ክብር እንድትከብር ተፈቅዶላታል። እና ይሄ ግን ለቤተ ክርስቲያን ደግሞ ልብሳ ልብስ የጨርቃ ጨርቅ ሳይሆን የቅዱሳን የጽድቅ ስራ ነው ይላል። የቤተ ክርስቲያን ጌጠኛ የሙሽራይቱ ቬሎ የዛን ቀን የምትለብሰው ጌጠኛ ልብሷ የጽድቅ ስራ ነው ሲል ይናገራል ማለት ነው በምሳሌ። ኢሳይያስ 24 ቁጥር 5 ላይም እንደዚሁ ትዳርን በእስራኤልና በእግዚአብሔር ህብረት ወይም ግንኙነት መስሎ ይናገራል። ኢሳይያስ 24:5 ላይ ፈጣሪሽ ባልሽ ነው ይላል። ፈጣሪሽ ባልሽ ነው። ጽዮንን፣ ኢየሩሳሌምን፣ ሕዝበ እስራኤልን ያችን በብሉይ ኪዳን ያለችውን በመስዋዕተ ኦሪት የከበረችዋን ህብረት ወይም ቤተ እስራኤልን እግዚአብሔርን እንደ ባል ያችን ጉባኤ ደግሞ እንደ ሚስት ቆጥሮ ፈጣሪሽ ባልሽ ነው ሲል ይናገራል። በዚህ መልኩ ብዙ ትምህርት አለ። ይህ ምስጢር ታላቅ ነው፣ ታላቅ ምስጢር ነው። ለዚህም ነው ቤተክርስቲያን ከሰባቱ ምስጢራት አንዱ ምስጢር ምስጢረ ተክሊል ነው ወይም የጋብቻ ምስጢር ነው። ጋብቻ ነው ማለት ነው። ጋብቻ ነው። ከሰባቱ ምስጢራተ ቤተክርስቲያን እንግዲህ ከጥምቀት ጀምሮ የሚቆጠሩ ሰባቱ እንደ ምስጢረ ጥምቀት፣ እንደ ምስጢረ ሜሮን፣ እንደ ምስጢረ ቁርባን፣ እንደ ምስጢረ ንስሐ፣ እንደ ምስጢረ ክህነት አንዱ ምንድነው? ምስጢረ ተክሊል ነው። ጥበብ ሐነጸት ቤተ ወአቀመት ላቲ ሰባተ አዕማደ። በዚህ ልክ የተልከው ሰባቱ አምዶች፣ በሰባቱ አምዶች ልክ ዋና ዋና የቤተ ክርስቲያን ምስጢራት ተነግረዋል። እና ከነዚህ ሰባቱ አምዶች ቤተ ክርስቲያን ከቆመችባቸው ወይም ህብረቷን ካቆመችባቸው ሰባቱ አዕማድ አንዱ ምንድነው ማለት ነው? ምስጢረ ተክሊል። ምስጢረ ተክሊል ምን ማለት ነው? የጋብቻ ምስጢር ማለት ነው። ምስጢርነቱ የቱ ጋር ነው የሚገለጠው? ሁለቱ አንድ ስጋ ይሆናሉ። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ምን ይሆናል? ይተባበራል የሚለው ይሄ ነው ምስጢሩ። ሁለት ሆነው ሳለ ምን መሆን? አንድ መሆን ማለት ነው። ቤተክርስቲያን ምስጢር ነው። ሁለቱ አንድ ሆነዋል። በማቴዎስ 19 ላይ ጌታ ሲያስተምር ከእንግዲህ አንድ ናቸው እንጂ ሁለት አይደሉም፣ ፍቺን ታሳቢ አያደርጉም፣ ፍቺ የሚባል የለም ነው የሚለው። በእግዚአብሔር በነቢዩ በሚልክያስ መፋታትን እጠላለሁ ይላል እግዚአብሔር። ምንን እጠላለሁ? ሚክያስ 2:14፣ ሚክያስ 2:14 ላይ መፋታትን እጠላለሁ ይላል እግዚአብሔር። ይጠላል። ቀላል አይምሰላችሁ። በቃ ምንድነው? መለያየት ነው። መፋታትን እግዚአብሔር ይጠላል። እግዚአብሔር የሚጠላውን ነገር ነው የምናደርገው። ለምን? ምስጢሩ አልገባንማ። ከእግዚአብሔር ጋር አይደለንማ። ከቃሉ ጋር ዝም ብለን ክርስትናችን እምነታችን ላይ ላዩን ስለሆነ ማለት ነው። ምስጢሩን ተረድተን ከሰባቱ ምስጢራት አንዱ ነው። ቤተክርስቲያን በጣም ታከብራለች ሙሽሮቿን፣ ልጆቿን ስትድር በጣም ታከብራለች። የእስራኤልና የእግዚአብሔር የክርስቶስና የቤተ ክርስቲያን ምሳሌ ነው። ከመጀመሪያም ይሄን የሰራ እግዚአብሔር ስለሆነ ጋብቻ በቤተ ክርስቲያን እንደ ጥምቀት ነው። ጋብቻ በቤተ ክርስቲያን እንደ ምስጢረ ቁርባን ነው። ጋብቻ በቤተ ክርስቲያን እንደ ምስጢረ ክህነት ነው። አንዱ አንድ አምድ ነው፣ አንዱ ምሰሶ ነው። እግዚአብሔር ሆይ ጋብቻችንን እንድናከብር አንተ እርዳን። በዚህ ውስጥ እናልፋለን። ልጆች ወልደን ልጆች ሰጥቶን እነሱን ተንከባክበን አንድ ላይ ሁለት ክንፍ ሆነን ለልጆቻችን አሳድገን ቢጣፍጠንም ቢመረንም ቢደላንም ቢቆረቁረንም ኑሮ ክፉ ነው፣ ውጣ ውረዱ ክፉ ነው። በዚህ ውስጥ መሰለቻቸት የለም። ይሄን ነው እንግዲህ ወደ ቅዱስ ጳውሎስ መልእክት ላይ እናተኩርና ከዚህ ምስጢር የተነሳ ይሄን ምስጢር ነው ለሁለታችን ለባልና ለሚስት ትእዛዝ የሚሰጠው ማለት ነው። ምስጢሩ በጥቂቱ ይሄን ከመሰለ ትእዛዛቱን እንቀበል፣ እናስተውላቸው። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ምን ሆኑ? ትእዛዝ አለ። ለእያንዳንዳችሁ በክርስቶስ ፍርሃት፣ ቃል አትግደፉ። እያንዳንዷ ቃል ኃይል አላት።
ለእያንዳንዳችሁ በክርስቶስ ፍርሃት በማፍራት። ክርስቶስን ትፈራለህ? ለማይፈራ የትእዛዝ አይሰራም። ክርስቶስን ትፈራለህ ወይ? እንግዳው ይህን ቃል ስማ እሺ። ክርስቶስን ትፈሪያለሽ ወይ? መጀመሪያ ክርስቶስን ትፈሪያለሽ? ክርስቶስ ማን ነው? አምላኬ፣ ጌታዬ፣ ፈጣሪዬ፣ ወዳጄ ስለኔ በአምስት ችንካር ተቸንክሮ ራቁቱን በአደባባይ እየተሰቀለልኝ ነው ክርስቶስማ አይደለ? ስለዚህ ለእያንዳንዳችሁ ሲል አሁን ሌላውን ማህበረሰብ አይደለም። ማንና ማንን ነው ጉዳዩ? በማንና በማን መካከል ነው? በባልና በሚስት መካከል። እያንዳንዳችሁ በክርስቶስ ፍርሃት ሆናችሁ ምን አድርጉ? የተገዛችሁ ሁኑ ይላል። አንዱ ለአንዱ ይገዛ። የባርነት መገዛት አይደለም። ራስን አርቆ ስሜትን፣ ጠባይን፣ ጎደለብኝ፣ አጣሁ ያልነውን ትተን በማፍራት እንሞላውና በክርስቶስ ፍርሃት ሞልተን ምን መሆን መገዛት። ሚስት ለባሏ፣ ባል ለሚስቱ፣ ይሄ ለሁለቱም ነው። አንዱ ለአንዱ ምን ይሁን? ተገዙ ይላል። መገዛት አንወድም አይደለም? መገዛት አንወድም። እሺ ማለት እኮ ነው መገዛት አይደለም? እንደው ባናምንበትም ባንቀበለውም ጎልጋዳውን ጎባጣውን ሁሉ እያልኩ አይደለም። አጥፊውን አፍራሹን ሁሉ እያልኩ አይደለም። አንድ ሁሉ ነገር እንደው ሰው ከሌላ በኩል የመጣ ሁሉ ነገር ለኛ ይስማማ ይሆናል። ባይሆንም ምን አድርጉ? ተገዙ። መገዛት የሚለው ቃል መታረቅ ወይም የጎበጠውን ነገር ማረቅ ወይም ወደሚፈልገው አቅጣጫ እንዲሆን ማጠፍንም ያሳያል ቃሉ ማለት ነው። ራስሽን ፍላጎትሽን እርቅ አድርገሽ ረግጠሽ ማለት ሁሌ እኔ ያልኩት ይሁን፣ እኔ ያሰብኩት የተመኘሁት ይገዛ እና ሁልጊዜ ልጎትትህ አትበይ። እሺ በቅሎ አይደለም ባልሽ። አንዳንዷ እንደው ከፊት በገመድ ይዛ ወደ ፈልገው ትነዳ ይመስላል። አንዳንድ የዋህ አለ፣ እሱም ደግሞ ተከትሎ ቀጭ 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 እያለ እንኳን እሱ መልካም ግን አይደለም፣ balance ማለት ነው። እሺ ይሄን እውቁ። ግጭት የሚፈጠረው መለያየት የሚመጣው ኑሯችን የሚመራው መግዛት እንጂ መገዛት አናውቅም። እኛ የምንፈልገው ምንድን ነው? መግዛት ብቻ። አንተም ደግሞ ለእሷ ምን ታደርጋለህ? ተገዛ። አንዳንዴ ያንተን ፈቃድ እኔ ያልኩት ይሁን፣ እኔ በመረጥኩት፣ እኔ ይፈጸም አትበል። እሺ ስማት፣ አድምጣት ማለት ነው። አንዳችሁ ለአንዳችሁ በክርስቶስ ፍርሃት ተገዙ ይላል። ሲዘረዝረው ደግሞ ለእያንዳንዳችሁ ኃላፊነት ይሰጣል። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ሁለቱ ትእዛዛት ብያቸዋለሁ እኔ፣ ተገዙና ውደዱ ተብሏል እዚህ ውስጥ። ተገዙ ማንን ለማን? ሚስቶች ምን ሆኑ? ተገዙ። ባሎችስ ውደዱ ተብላችኋል። ሁለቱ ቃላት። ሚስቶች ሆይ በክርስቶስ ፍርሃት ለባሎቻችሁ ተገዙ። እሺ ትላላችሁ ሁላችሁም? እስኪ እሺ በሉ። ሄይ አይመስልም። ማ አልሽ መስለኝ አንተ አሁን እውነት ብትናገር ማ እኔ ለሶ ተገዙ ከሚል ገዝግዙ ቢል የሚሻል። ለባሎቻችሁ ተገዙ እንጂ ያለው ባሎቻችሁን ገዝግዙ አላለም። እኛ ግን ተገዙን ወደ ምን ቀይረዋል? ወደ ገዝግዙ። አንዳንዷ እኮ ይኸው በእውነት ነው የምላችሁ እሳት የሆነ መጋዝ ይዛ ትላለች። በቃ ባሏ ሲወጣ ትቆርጠዋለች፣ ሲገባ ምን ምን ብሎ አንዳንዱ በቃ ክንፉን እንደተመታ ነገር ነው። በቃ እንዲህ የተወዛወዘ ይሄዳል፣ እያወራ ይሄዳል። ተገዝግዞ ተገዝግዞ በስመ አብ። ተገዙ እንጂ ገዝግዙ አይደለም አይደለ? እባካችሁ አትገዝግዙ። እሺ ወንዶች ተገዘገዛችሁ አይደል? እንዴት አወክልን ያለ መሰገዘገ በኑሮ ተገዝግዘሃል። አንዳንድ እውነቴን ነው የምላችሁ፣ ወቀሳ እየወቀስኩ አለ ቆይ የእነሱም አለ። ተገዙ ነው ኑሮ። ቀጥልና ተገዙ ብሎ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይላል። ራስ ስንት ነው? ሁለት ቢሆን ያምራል።
ንገሩኝ እንጂ ያምራል ወይ? ባለ ሁለት ራስ አሁን ብቅ ቢል አትሉ? በቤታችን ግን ሁለት ራስ አለ። ወንዱ አንድ ራስ፣ ሚስትየዋ ደግሞ ሌላ ራስ። ያ ቤት መስክ በባላ ነው የሚመራው። ሁለት ራስ ሲሆን ከባድ ነው። ተወያይቶ ውሳኔን ወደ አንድ ማምጣት። አንዳንድ ጊዜ በእርግጥ ካልሆነ ራስ የምትሻል ሌላ ሴት ራስ ደግሞ አለች፣ ቆንጆ ራስ፣ ብልሃት ጥበብ ያላት ማለት ነው። ግድ የላቸውም። ይሄ ክፉ አይደለም። ዘመኑን አትምሰሉ። እኛ በክርስቶስ ነው የተባልነው። በዘመኑ ዘመኑ እኮ ተፋታ፣ ተጣላ፣ ተጨቃጨቀ። ወልዶ የሚያሳድግ እኮ የለም አይደል እንዴ? ልጆች የትም ተበተኑ እኮ። በቃ ሄድልሻለሁ ይላል፣ ሻንጣውን አንጠልጥሎ ይዞ ይሄዳል። እዚህ ደግሞ አሜሪካ ኢትዮጵያ መሰለህ እንዴ ውልቅ ትላለህ። ቤቱ ለኔ ነው፣ እኔ ቤት አንተ ውጭ። ሻንጣውን እየጎተተ ይዞ ሄደ። ቤቱን ብቻቸው ምን ታደርጊው? እሱ ሲወጣ እኮ ታቦት የወጣበት መቅደስ ነው የሚሆነው። በቃ አሁን ገብርኤል ከሌለ እኮ እዚህ አዳራሽ ሆኖ ቁጭ ነው እኮ የሚለው፣ ምሳ መብያ ነው የሚሆነው። ሚስት የሌለችበት ማጀት፣ ባል የሌለበት ቤት ባዶ ነው፣ ወና ነው። ከትንሽ ጊዜ በኋላ እንረዳዋለን ነገሩን። ባዶነቱ ይመጣል፣ ወናነቱ ይመጣል። አብረን የተሸከምነውን ትዳር በአንድ ትከሻ ብቻ መሸከም ይቻላል ወይ? አይቻልም። ይሄ ነው ትዳርሽ ልጆችዬ። ሚስቶች ቤተ ክርስቲያን ለክርስቶስ እንደምትገዛ ቤተ ክርስቲያን መንታ ነው ትምህርታችን ለኛ። ቤተ ክርስቲያን ለማን መገዛት አለባት? ለቤተ ክርስቲያን ትገዛለች። ለቤተ ክርስቲያን ለክርስቶስ የማትገዛ ቤተ ክርስቲያን አመፀኛ ናት፣ ጋለሞታ ናት። ለክርስቶስ የማትገዛ ከክርስቶስ ቃል፣ ከክርስቶስ ፈቃድ፣ ከክርስቶስ ትምህርት ዝንፍ ያለች ቤተ ክርስቲያን፣ ከሐዋርያት ትምህርት የወጣች ቤተ ክርስቲያን እሷ እድር ናት፣ እሷ company ናት። አሁን እኮ ቤተ ክርስቲያን ከክርስቶስ እኮ እየወጣች ነው አይደለ? አንዳንድ ቦታ ያለች ቤተ ክርስቲያን ክርስቶስን አታውቀውም፣ ካህናቱን አታከብርም፣ አባቶቿን አትታዘዝም፣ አመፀኛ ናት፣ ጋለሞታ ናት። እስራኤልን እግዚአብሔር በነቢዩ በሆሴ ምዕራፍ 2 ጋለሞታዋ እናታችሁ ይላል እግዚአብሔር። በሕጉ በኪዳኑ ላይ በቃሉ በትእዛዙ ላይ ያመፀችዋን እግዚአብሔር ጋለሞታ ይላታል። ጋለሞታይቱ ባቢሎን ይላል እኮ እግዚአብሔር። እግዚአብሔር ከግልሙትና ያወጣል። አመፀኛነት ግልሙትና ነው፣ ነፃነት አይደለም፣ ምቾት አይደለም። ቀንበር መሸከምን መጥላት ነው። በአንድ በሬ ይታረሳል? አይታረስም። ትዳር በሁለት ቀንበር በሁለት ጎንና ጎን በቆሙ ሰዎች የሚታረስ ነው። ኑሮው ያምራል፣ አዝመራው ያምራል። ልጆች ናቸው አዝመራዎች። ራስ ነው ይላል። ይህን ማክበር ይገባናል። ይቀጥልና ሹመት እንዳይመስለን ወንዶች ዕዳ ነው። አሁን ዕዳ ያሸክመናል። ልብ በሉ። ዳሩ ግን ይላል ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ይገዙ። በሁሉ ለባሎቻችሁ ይገዙ ይላል። በሁሉ በሁሉ ይገዙ ይላል። አካል ነዋ አይደለ? በሌላ ስፍራ ወንድ ባል በገዛ አካሉ ላይ ስልጣን የለውም። ስልጣን የማን ነው ይላል? የሚስቱ ነው። ሚስትም በገዛ ስጋዋ ላይ በገዛ አካሏ ላይ ስልጣን የላት። ስልጣን የማን ነው? የባሏ ነው ይላል። እንግዲህ ይሄ ነው እሺ ዛሬ ያደረጋችሁት። ከእንግዲህ ያንተ አካል ዜና ገብርኤል ክንፈ ገብርኤል የማን ነው ማለት ነው? ተረከቡ። እሺ የእናንተም ደግሞ የማን ነው? የባሎቻችሁ ነው። ይሄ ነው ህይወት ማለት። እንደው ለኔ ብቻ ለኔ ብቻ እኔ ብቻ ለኔ ብቻ እያልን በእውነቱ ይሄ አይሆንም። አንዱ ለአንዱ ተወራርሰናል በጋብቻችን ውስጥ። ባሎች ሆይ አቤት ሲሆን ባሎች ሆይ ያላገባ ነው የሚበዛው። እንዴ ነው ወጣት ይበዛል እንዴ? ታዲያ ምን ባሎች ሆይ ባሎችዬ ኮልምጫ ትወዱ የለ ባሎች ሆይ አዎ ስሙ። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። እስኪ እሺ በሉ። ይወዷቸዋል። ኧረ አንድ ሶስት ነው የምሰማው እንደሆነ እነዚህ ለምን ክርስቶስ ቤተክርስቲያን እንደወደዳት ክርስቶስ ቤተክርስቲያን ፍቅራችሁ በማ ፍቅር ልክ በጌታችን በኢየሱስ ክርስቶስ ፍቅር ልክ በዚያ ፍቅር መወደድ አግኝታችሁ ነው? በነገራችን ላይ የቱ ይበልጣል? ከመገዛትና ከመውደድ የቱ ይበልጣል? እስኪ ስለ እውነት ንገሩኝ። መገዛት ይበልጣል? መውደድ ይበልጣል? የቱ ነው ከባዱ ዕዳ? የትኛው ይመስላችኋል? መውደድ ነው። መገዛት ባትወድም ትገዛለህ አይደለ? ያው ሳትወድም እኮ ምሳና እራት ወርወር ታደርግልህ የለ? ያው ብላ በል እንግዲህ ፊቷን ኮሶ አስመስላ አንዳንዷ ወደ ጎን ጣል አድርጋለህ ርር ትልና እያልክ ልብላ ልብላው፣ አንዳንዱ የባሰበት ምን አባቱ ብሎ ወዲያ ገፍትሮት ይሄዳል። አንዳንዱ ደግሞ ያው ገንዘብ ልታስወጣ፣ ይሄ ጠቢብ ነው ለነገሩ፣ በንዴት መርጨት አይገባም። እዛ እየተከዘ ነገር ነው የሚበላው፣ እንጀራ እኮ አይደለም። አፉን ብረት ብረት እያለ እንጀራውን ያላምጣል። ስትወድስ ሲወደድ እኮ መጎራረስ አለ አይደል? እንደውም አንዱ ለአንዱ እያጎረሰ እንደው አንድ እጃቸው ሳይነካው ያልቃል። ኧረ እግዚአብሔር ሆይ ይህን ፍቅራችንን መልስልን፣ መልስልን ጌታ አምላካችን ሆይ። ግን እሱ ነው እንደወሰደብን። ፍቅራችሁ ይመለስላችሁ፣ ፍቅራችሁን መልሱ፣ መዋደዳችሁን መልሱ። ቤቱ ከብዷችኋል። ቤቱ ከበደ እኮ አይደል? ቤቱ በእውነቱ አንዳንዱ እኮ ቅሊንጦ በሉት ቤቱ አከባበሉ እስር ቤት በቃ ስትገባ ጭፍግግ ይላል። አይ ደግሞ ልገባ ነው። የለም እንደዛ አታክብዱት ቤታችሁን። ይህን ቃል ስለተላለፍን ነው። ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ስለ እሷ ምን አደረገ ክርስቶስ? ክርስቶስ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ የተባለው ስለ እሷ ምን አደረገ ክርስቶስ? ራሱን አሳልፎ ሰጠ። ባል፣ እውነተኛ ባል ለሚስቱ ምን ያደርጋል? ነፍሱን እንኳን ሕይወቱን እንኳን ቢሆን ምን ያደርግላታል? አሳልፎ የወደደ ባል ራሱን አሳልፎ ይሰጣል። አባቶቻችን በሀገር በሚስት ለልጆች ለዳር ድንበር ይላል። ሀገር፣ ሚስት፣ እናት እነዚህ አንድ ነው ፍቅራቸው። ይሞታሉ፣ ዳር ድንበር ሄደው ይዋደቃሉ። ሚስቱ ስትደፈርበት፣ ሚስቱ ስትነካ፣ የመጨረሻ የወንድ ልጅ የባል የሞት ሞቱ ምንድነው? ሚስቱ ስትደፈርበት ነው። ሚስቱ ስትናቅበት ነው። ሚስትህን አክብራት። እሺ፣ እሷ ከተዋረደች አንተ ተዋርደሃል፣ ሞተሃል። የለህም እኮ ማርያም የለህም። በእውነቱ እሷ ጉስቁል ብላ አንተ እንደ ሱፍህን ብትለብስ እንደው ብትንቀባረር ረቢያ ክርስቶስ ራሱን አሳልፎ ሰጠ። ቅድስት ነውር የሌለ የፊት መጨማደድ ሳይኖርባት ለሚስቱ በቃ እሱ ይጨማደድ እንጂ የሚወድ ባል እሱ ይጨማደዳል እንጂ ሚስቱ እንድትጨማደድ ያደርግ። ባካችሁ ሚስቶቻችሁን አታጨማዷቸው። እሺ፣ በሐዘን አታጨማዷቸው፣ በኑሮ አታጎሳቅሏቸው። ከመገዛት መውደድ ይበልጣል። እናንተም ደግሞ ሚስቶች ምን አድርጉ? ተገዙ። ራስነቱን ተቀበሉለት። ሰነፉም ቢሆን ይነቃቃል። እውነት እንደው ፍቅር ካሳያችሁ ከተገዛችሁ የሞተው እንዳልዓዛር ብድግ ነው የሚለው። አለዛ በላዩ ላይ ድንጋይና አፈር ብትጭኑበት ጨርሶ ይሞታል እንጂ ልታስነሱት አትችሉም። ይህ ምስጢር ታላቅ ነው። በእውነቱ ትንሽ ሞቅ ብሏል። ጋብቻ ጥልቅ ምስጢር ነው። ልንማረው የሚገባን የብዙ ነገሮች መበተን ባለማወቅ ነውና እግዚአብሔር መንፈስ ቅዱስ በቃሉ ልባችንን እያቀና በውስጣችን ረድኤቱን ያሳድራልና መማር ይገባናል። እንግዲህ ለእኛ ትምህርትና ምሳሌ የሆኑልን እነዚህ አራት ወጣቶች እግዚአብሔር አምላክ ጋብቻቸውን የአብርሃም፣ የሳራ፣ የያዕቆብ፣ የልያ፣ የይስሐቅ፣ የርብቃ ያደርግልን። በጸሎተ ተክሊሉም የዘካርያስ የኤልሳቤጥ ያደርግልን። ድህነት መካንነት የማይፈትነው የኤልሳቤጥና የዘካርያስ ጋብቻ ያደርግልን። እስከ ሞት ድረስ የታመኑ ያደርግልን። እነሱ ሴቶች ልጆቻችን ለባሎቻቸው የሚገዙ እነሱ ደግሞ እስከ ሕይወታቸው ድረስ ሚስቶቻቸውን የሚወዱ ያደርግልን። ዓለም ፈታኝ ነው። መከራ ሲመጣ መካካድ ይመጣል፣ መካካድ ይመጣል፣ መነቃቀፍ ይመጣል። የደመቀው ይኮስሳል፣ የሞላው ይጎድላል። ያንን ክፉ ጊዜ እንዲያልፉት እግዚአብሔር ጸጋውን በእነሱ ላይ ያሳድር። ኪዳናችሁን እንዳትረሱ። እሺ፣ ኪዳናችሁን እንዳትረሱ። መከነች ሰነፈች ብዬ አልተዋትም ብቻ አልጠላትም።
ምክነትና ስንፍና በጣም ሁለቱም አደገኛ ናቸው። ሴት ላይ ሲያርፉ ሴት ልጅ ብትወልድ መልካም ነው፣ ባትወልድም ዘካርያስ ኤልሳቤጥን እስከ መጨረሻው እንደወደዳት፣ በእርግጥ መካንነት የሴት ብቻ አይደለም። ሳራ አብርሃምን እንደወደደችው እሺ፣ ሰነፈች ሰነፈች። ስንፍናም ከባድ ነው። ይሄ እንኳን ቢሆን ነው በህመሙና በሐዘኑ በደስታውና በመከራው ጊዜ ከእርሱ ጋር ነው። ይኸው በደስታ ጊዜ የማይሰበሰብ ማን አለ? መከራ ሲመጣ ነው ፈተናው እኮ አይደለ? ችግር ሲመጣ እኮ ነው ፈተናው። አልጋ ላይ ሲወደቅ፣ አልጋ ላይ ሲዋል ነው እኮ ጥለሽ ብረሪ ብረሪ የሚያስበለው። እንደ ኢዮብ ሚስት እግዚአብሔር እንኳን ሳይቀር ሰድበው ሙት አለችው። ተሳድቦ መሞት የሚጠቅም ይመስል። ስለዚህ ያን የፈተና ጊዜ ዓለም በፈተና የተሞላ ደስታ ብቻ አይደለችም፣ ዘፈን ብቻ አይደለችም፣ ለቅሶ አለ፣ ዝማሬ ብቻ አይደለም፣ ሐዘን አለ። የሰርግ ድንኳን በተከለበት የሐዘን ድንኳን ይተከላል። በጠገቡበት ጠግበው ባገሱበት ተርቦ ማዛጋት አለ በዚህ ዓለም ላይ። ይህንን ሁለቱንም ስትደሰቱም ተደስታችሁ መከፋትም ሲመጣ አብራችሁ አንቺ ትብስ አንተ ቅደም ተባብላችሁ ለመኖር እግዚአብሔር ይርዳችሁ። እግዚአብሔር አምላክ ጋብቻችንን ሁሉ ይባርክልን። ስሙ ለዘላለም የተመሰገነ ይሁን። አሁንም የመጨረሻ ልል ብለን እናመስግንላቸው። እግዚአብሔር ስሙ የተመሰገነ ይሁን። ልጆቻችንን ሁሉ ይባርክልን። እነዚህ ልጆች የወጣቶቹ ቅድም ቃላም እንዳስተማረው ምሳሌዎች ናቸው። በዚህ ምሳሌነት እንዲመጡ ያደርግልን እግዚአብሔር። የተዘበራረቀውንና የምንፈራውንና የምንጠላውን የሰለጠነው ዓለም የተባለውን ክፉ ነገር ያርቅልን እግዚአብሔር። በሰማው በሰራው መንገድ ብቻ ፍጻሜ ያደርግልን። ወስብሐት ለእግዚአብሔር። የእግዚአብሔር ቸርነት፣ የእናታችን የድንግል ማርያም አማላጅነት፣ የሊቀ መላእክት የቅዱስ ገብርኤል ረድኤት ጠባቂነት ከኛም ጋር ከነሱም ጋር።